እጅግ በጣም ለማመን የሚከብድ መረጃ ነው። እግዚአብሔር ነጭም ጥቁርም አይልም፣ አጭርም ረዥምም አይልም፣ ግብረ ሰዶምም ብሎ አያማርጥም ስትል አንዲት ታዋቂ እንስት ተናግራለች። እግዚአብሔር ቢመጣ እንኳን ከፕሬዝዳንትነቴ አያወርደኝም በማለት ባለሥልጣኑም ፎክሯል። እነኚህም ጉዳዮች በበርካቶች ዘንድ መነጋገሪያ ሆነዋል። በቀጣይነት የምናስደምጣችሁ ይሆናል። አብራችሁን ቆዩ። ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው መረጃዎች ወደ እናንተ እንዲደርሱ የደውል ምልክቱን ይጫኑ። በዓለማችን በሰሩት ሥራ ተጽዕኖ ፈጥረው ጎልተው የወጡ ታዋቂ ሰዎች መኖራቸው ይታወቃል። ባሳለፉት የመከራ ሕይወት ብዛት ታስረው ያልቀሩም፣ ነገር ግን በድል ችግራቸውን ተወጥተው ለድል ከበቁ ዝነኛ ሴቶች መካከል ኦፕራ በመጀመሪያዎቹ ሰዎች ተርታ ትመደባለች። ከብዙ ስኬትና ድል በኋላ በእውቅናቸው ትምህርት ማስተማር እየቻሉ የሕይወት መነጽራቸው ይሰበርና ትውልድን ከማነጽ ይልቅ ማፍረስ የሚቀላቸው የሚመስሉ በክፉ ዲያብሎስ ቁጥጥር ስር በመሆን አደባባይ ወጥተው የሚናገሩት ነገር ጆሮን ጭው የሚያደርግና ማይጠበቅ ነገር ነው። ኦፕራ የ68 ዓመት ዕድሜ ባለጸጋ ባለቤት ስትሆን አወዛጋቢ ተጽዕኖ ፈጣሪ በማለት በተቃራኒው ስሟን የሚያነሱ መኖራቸው ከምታጋራቸው አንዳንድ የማይፈለጉ ሐሳቦች አንጻር ትክክል ናቸው ለማለት ያስደፍራሉ። ይህች በርካታ መጽሐፎችን የጻፈችው የአሜሪካ የቴሌቪዥን talk show አዘጋጅና አቅራቢ ከ3.5 ቢሊዮን ዶላር በላይ net worth ያላት ሲሆን 300 ሺህ ዶላር የወር ገቢዋ እንደሆነም በግልጽ የሚታወቅ ነው። እንደ አውሮፓውያን አቆጣጠር በ1986 ሴርማን ግርሃም ከተባለው ሰው ጋር በፍቅር መኖር የጀመረችው በ1992 እንደ አውሮፓውያን አቆጣጠር የጋብቻ ጥያቄውን ተቀብላ አብራው እየኖረች ቢሆንም እስካሁን የሰርግ ፕሮግራም አድርጋ አለመጋባቷ የብዙዎች ጥያቄና ሌላው አነጋጋሪ ነገሯ ነው። ራሴን ማጥፋት ስላላወቅኩበት ነው ከሞት የተረፍኩት የምትለው ኦፕራ እጅግ የሚያሳዝን የልጅነትም ጊዜ አሳልፋለች። ይህቺ ታዋቂ የቴሌቪዥን host ከልጅነቷ ጀምሮ በተደጋጋሚ ወሲባዊ ጥቃት እንዳስተናገደች ይነገርላታል። የዛሬው አጀንዳችን የኦፕራን የሕይወት ታሪክ መተረክ ሳይሆን በአደባባይ የተናገረችውን አስደንጋጭ ነገር ማጋራት ነው። ከቲቪ ፕሮግራም ታዳሚዎቿ ጋር ያላት ቅርበትና በፕሮግራም ሰዓቷ የምታደርገው ቁርኝት በልዩነት የሚነገርላት ኦፕራ ከአንድ ታዳሚ ወይም አድናቂዋ የደረሳት ጥያቄ አንገዳግዷታል። አስደንጋጭ የሆነ ምላሽም እንድትሰጥ ምክንያት ሆኗታል። ጥያቄው ይህ ነበር። አንቺ ግብረ ሰዶማውያንን ትደግፊያለሽ፣ ስለዚህ ዛሬ ብትሞቺ ወደ ገሃነመ እሳት እንደምትገቢ ታውቂያለሽ የሚለውን ጥያቄ አድምጣ እንዲህ አለች። የማምንበት ነገር ቢኖር ኃላፊዋ እኔ ብቻ ነኝ። ደግሞ የኔ አምላክ ነጭም ጥቁርም ግብረ ሰዶማውያንም ሁሉንም ይፈቅዳል በማለት ምላሽን ሰጥታለች። ነፍሴ ወደ ገሃነመ እሳት ለመሄዷ ኃላፊነቱ የኔና የኔ ብቻ ነው ማለቷ ብዙዎችን አስደንግጧል፣ መነጋገሪያም ሆኗል።
I've seen it in the Bible. It clearly states that homosexuality is wrong. And I feel that you are a powerful woman and you have done so much. And if you are going to represent yourself as a Christian and then you're going to go on the show and say that you also support that, it's double standarding.
Well, I have a different view of Christian than you do. Okay? And the God I serve doesn't care whether you're tall or short or whether you were born black or Asian or gay. And so that's just a difference of belief. And I don't expect to change your belief today because I have, just before I came down here, I'm late today because I was in the makeup room arguing with somebody who was telling me how all gay people are going to hell and now I'm going to hell with all the other gay people for doing the show. I take full responsibility for my going to hell or heaven.
እንግዲህ በዘመናት መካከል የተነሱ አፋቸውን በእግዚአብሔር ላይ በድፍረት ያላቀቁ ግለሰቦች እንዴት እንደወደቁና መታሰቢያም ሳይቀራቸው።
እንደጠፉ በጥቂቱ እንመልከት። ጆን ሌነን የቢትልስ የሙዚቃ ባንድ አባልና መስራች የነበረ ግለሰብ ነበር። በአንድ ወቅት ታዋቂ በሆነ ጋዜጣ በተደረገለት ቃለ ምልልስ እንዲህ አለ። ክርስትና በቅርቡ ይጠፋል፣ ደግሞም ይቆማል። አንተ የምትናገረውን ነገር መስማቴ ምንም ለውጥ አያመጣም። በተጨማሪም ኢየሱስ ደህና ሰው ነበረ፣ ትምህርቶቹም በጣም ቀላል ናቸው። እኛም በዚህ ጊዜ ታዋቂ ነን፣ ከኢየሱስ ይልቅ ታዋቂ ነን በማለት በድፍረት ቃለ ምልልስ አድርጓል። ይሁንና ይህን በትዕቢት የተነፋ ንግግር ካደረገ በኋላ 6 ጊዜ በጥይት ተደብድቦ ለመጨረሻ ጊዜ ይህንን ዓለም ለቆ ተሰናብቷል። ሌላኛው ታንክሬዶ ኔቪስ ለብራዚል ፕሬዝዳንትነት በሚወዳደርበት ጊዜ እጅግ ትዕቢት የተሞላው ንግግር ተናገረም። 500,000 መራጮች ባገኝ ራሱ እግዚአብሔር እንኳን ቢመጣ ከፕሬዝዳንትነቴ አያነሳኝም ሲል ተናገረም። ያሰበውን ያህል ቁጥር መራጭ ቢያገኝም ከቃለ መሐላው በኋላ ድንገተኛ አጣዳፊ ሕመም ገጥሞት ሕይወቱ ሊያልፍ ችሏል። ሌላኛው አስገራሚው ብዙዎቻችን በፊልም እንኳን ስንኮመኩመው የኖርነው የታይታኒኩ መርከብ ሰሪ የተናገረው ከባድ ትዕቢት የተሞላው ንግግሩ ነው። መርከቧን ሰርቶ ከጨረሰ በኋላ ጋዜጠኛ መጥቶ ለጠየቀው ጥያቄ እንዲህ የሚል የኩራት ምላሽ ሰጥቶ ነበር። ራሱ እግዚአብሔር መርከቢቷን አያሰጥማትም የሚል ነበር። ታዲያ ከዚህ ድንፋታውና እብሪት ከሞላው ንግግሩ በኋላ ብዙም ሳይቆይ መርከቢቱ እጅግ በጣም ብዙ ሕዝብ እንደ ጫነች ከአንድ ትልቅ የበረዶ ግግር ጋር በመጋጨት ሰሪውን እንደያዘች ሰጠመች። በመርከብ ውስጥ ከነበሩትና ከመርከቢቷ የመስጠም አደጋ የተረፉ አንዲት እንስት ታሪኩ ተመዝግቦ እጅግ በጣም ብዙ ተመልካች ያገኘውን የታይታኒክ ፊልም እንደተሰራ ይነገርላታል። የምናውቀውም እውነታ ነው። ማርሊን ሙንሮ ሌላኛው በቁንጅናዋ የሚነገርላት አሁንም ድረስ ፎቶዋ የሚጎበኘውና የሚታየው የዘመኑ ቆንጆ በአንድ ወቅት ወንጌላዊ የእግዚአብሔር ሰው ቢሊ ግራሃም ወዳለችበት ስፍራ በመሄድ መንፈስ ቅዱስ ወደ አንቺ ልኮኛል፣ የምሥራቹንም ወንጌል እንድነግርሽ ተልኬ ነው የመጣሁት ብሏት ቃሉን ተናግሯት ሰምታም ከጨረሰች በኋላም የአንተን Jesus አልፈልገውም በማለት ወንጌላዊ ቢሊ ግራሃምን ጥላው ሄደች። ይህም ከሆነ ከአንድ ሳምንት በኋላ በምትኖርበት አንድ አፓርታማ በ overdose ሞታ ተገኝታለች። በእግዚአብሔር ላይ ያልተገባን ነገር የተናገሩ በየዘመናቱ አሟሟታቸው እጅግ ዘግናኝና ፈጣን እንደነበረ ከታሪክም ከመጽሐፍ ቅዱስም እንዲሁም በአሁኑ ዘመን ያሉትንም መመልከት ትልቁ ምስክርነት ነው። ለሰዓቱ ያጠናቀርንላችሁ መረጃ ይህን ይመስል ነበረ። በቀጣይ መረጃ እስክንገናኝ ድረስ ቤተኞች ነን። ቸር ያሰማን።